እሺ ሰላም፣ እንዴት ናችሁ? ዛሬ ስለ percent እንነጋገራለን። ከዛ ጥያቄዎችን እንሰራለን። The word percent means for every hundred or per hundred። ስለ percent ስንል ወደ አማርኛ ስንተረጉመው መቶኛ ማለት ነው። ለምሳሌ ያው percent የምናስቀምጥበት መንገድ ምልክታችን ያው ታውቁታላችሁ። ይሄ ነው ምልክታችን። ለምሳሌ 5% ስንባል የምናስቀምጠው አምስትንና ይህ ምልክት ነው፣ የ percent ምልክት። 5% ማለት 5 per hundred ማለት ነው። 5 መቶኛ ማለት ነው። ወደ አማርኛ ስናመጣ 5 መቶኛ ማለታችን ነው። ለምሳሌ በቀላሉ ይህን circle ብናይ ይሄ ሙሉ circle 100% ቢሆን ከዛ ግማሹን ብናጠቁረው የጠቆረው ክፍል ወይም shade የተደረገው ክፍል ስንት መቶኛ ነው ወይም ስንት percent ነው ብንባል ግማሹ ስለሆነ የጠቆረው 50% እንላለን ማለት ነው። ወይም 50% ማለት 50 ሲካፈል በ100 ማለት ነው። 50 ለ100 ስናካፍል ማቃለል እንችላለን። በአምስት አንድ፣ በአምስት ሁለት፣ ስለዚህ አንድ ሁለተኛ ይሆናል ማለት ነው። ስለዚህ የጠቆረው ክፍል አንድ ሁለተኛ ነው ማለት ነው። ያልጠቆረው ክፍል ደግሞ ይሄኛው አንድ ሁለተኛ ነው። አንድ ሁለተኛ ሲደመር አንድ ሁለተኛ አንድ ይሆናል ማለት ነው። ያው percent ስንል 100% ስንል አንድ ማለታችን ነው። ምክንያቱም እዚህ ጋር ያልጠቆረው ክፍል እና የጠቆረው ክፍል አንድ ሁለተኛ ሲደመር አንድ ሁለተኛ አንድ ነው። ስለዚህ ይሄ ያልጠቆረው ክፍል ደግሞ 50% ነው ብለናል። ይሄ የጠቆረው ክፍል 50% ነው፣ ያልጠቆረውም ክፍል 50% ነው፣ ግማሽ ግማሽ ስለሆነ ማለት ነው። ስለዚህ ሁለቱን ብንደምራቸው 50% ሲደመር 50% 100% ይሆናል ማለት ነው። So 100% ማለት ወደ fraction ብንቀይረው አንድ ነው ማለት ነው። ያ ማለት 100% ማለት 100 ሲካፈል 100 ነው። 100 ሲካፈል 100 ደግሞ አንድ ነው። So ባጭሩ percent ስንል አንድን ክፍልፋይ በመቶኛ ስናስቀምጥ percent ነው የምንለው ማለት ነው። ብዙ ጥቅሞች አሉት። Application ስንመለከት ለምሳሌ interest፣ ስለ banking system ላይ interest ወይም ደግሞ ይሄ ስለ ወለድ ማለት ነው ስንሰራ ስናጠና እንጠቀመዋለን። እንዲሁም sales tax ላይ፣ marketing ላይም እንጠቀመዋለን። እንዲሁም profit and loss economics ላይም apply እናደርገዋለን። ጥቅሞች አሉት። Inflation ላይም እንደዛው። ስለዚህ ብዙ application ኖች ወይም ጥቅሞች አሉት ማለት ነው ስለ percent ማወቃችን። ስለ percent የተወሰኑ ጥያቄዎችን እንስራ። ሁለት ጥያቄዎች ነው ያሉት። የመጀመሪያው convert each of the following percent forms to fractions ነው የሚለው። በ percent ተሰጥቶናል፣ ወደ fraction ቀይሩ ነው የሚለው። ከአንደኛው ከ A እንጀምራለን። ስለዚህ A የተሰጠን 60% ነው። 60%ን ወደ fraction ነው የምንቀይረው። 60% ማለት 60 ሲካፈል አንድ መቶኛ ነው። ምክንያቱም percent ማለት አንድ መቶኛ ስለሆነ ማለት ነው። ይሄ እንደዚህ ማስቀመጥ እንችላለን። Percent ማለት ከአንድ መቶኛ ጋር እኩል ነው። ስለዚህ 60% ስንል ምን ማለታችን ነው? 60 ሲባዛ percent ማለት አንድ መቶኛ ነው። አንድ ሲካፈል 100፣ 60 ሲባዛ አንድ 60 ሲካፈል 100 ማለት ነው።
ስለ 60% ማለት 60 መቶኛ ማለት ነው። 60 መቶኛን ግን ደግሞ ማቃለል እንችላለን። ትልቁ የጋራ አካፋዩን በመጠቀም ግን በቀላሉ ዜሮን በዜሮ ማቃለል ወይም ማጣፋት እንችላለን። 6 አስረኛ ይቀረናል። 6 አስረኛን ደግሞ በትልቁ የጋራ አካፋያቸው ብናካፍል ትልቁ የጋራ አካፋያቸው 2 ነው። ስለዚህ 6 ሲካፈል 2 3፣ 10 ሲካፈል 2 5። ስለዚህ ያገኘነው መልስ 60% ማለት ወደ fraction ሲቀየር 3 አምስተኛ ይሆናል ማለት ነው። ስለዚህ መልሳችን 3 አምስተኛ ነው። እስቲ C ን እናንተ ሞክሩት። B ን እንሞክር። 2.6% የሚለውን ማለት ነው። So 2.6% ነው የሚለው። በተመሳሳይ መንገድ 2.6% ማለት 2.6 ሲካፈል 100 ነው። ምክንያቱም percent ማለት አንድ መቶኛ ስለሆነ፣ እዚህ ጋር ግን decimal ስለሆነ decimal ኡን ለማጥፋት በ10 እናባዛለን። ግን በ10 የምናባዛበት ምክንያት ከ decimal ኡ በኋላ አንድ ቁጥር ብቻ ስለሆነ ያለው ነው፣ 6 ነው ያለው እንደምታዩት። ስለዚህ የምናባዛው በ10 ነው ማለት ነው። ነገር ግን ለምሳሌ 2.67 ቢል ኖሮ ከ decimal ከ point ኡ በኋላ ያሉት ሁለት ቁጥሮች ናቸው፣ 6 እና 7። ስለዚህ decimal ኡን ለማጥፋት የምናባዛው የነበረው በ100 ነበረ ማለት ነው። ከዛ ይችኛዋ point ወደፊት ሁለት ትሄድና እዚህ ጋር ትመጣለች። ስለዚህ 267 ይሆን ነበር ማለት ነው። ያ ማለት እነዚህ ሁለት ዜሮዎች ይችኛዋን decimal ወደፊት ሁለት ቦታ እንድትሄድ ያደርጓታል። በዚህ ምክንያት decimal የነበረው ቁጥር 267 ይሆናል ማለት ነው። Integer ቁጥር ይሆናል ማለት ነው። እዚህ ጋር ግን እንደምታዩት ከ decimal ኡ በኋላ አንድ ቁጥር ብቻ ነው ያለው፣ 6 ነው ያለው። ስለዚህ የምናባዛው በ10 ነው ማለት ነው። አንድ dot ከ decimal ኡ በኋላ አንድ ቁጥር ብቻ ከሆነ ያለው በ10 እናባዛለን። ከ decimal ኡ በኋላ ሁለት ከሆነ ቁጥሮች ያሉት በ100 እናባዛለን። ከ decimal ኡ በኋላ ደግሞ ሶስት ቁጥሮች ደግሞ ካሉ የምናባዛው በ1000 ነው ማለት ነው። ለምሳሌ 2.679 ቢሆን ከ decimal ኡ በኋላ ስንት ቁጥሮች ነው ያሉት? ሶስት ቁጥሮች ነው ያሉት፣ 6፣ 7 እና 9። ስለዚህ ከ decimal ወደ integer ለመቀየር ማባዛት ያለብን በ1000 ነው ማለት ነው፣ ሶስት ዜሮ ያለውን። ከላይ በ10 ካባዛን ከስርም በተመሳሳይ በ10 ማባዛት አለብን፣ ተመሳሳይ ውጤት እንድናገኝ ማለት ነው። እንዲሁም ከላይ በ100 ካባዛን ከስርም በ100 ነው የምናባዛው። እንደዚህ ያለ ነው ሌሎቹንም መስራት የምንችለው። So 2.6 times 10 ነጥብ ወደዚህ ስለምትሄድ 26 ይሆናል። 100 ሲባዛ 10 ደግሞ 1000። ስለዚህ 26 አንድ ሺኛ መጣ። ይህንን fraction ደግሞ ድጋሚ ማቃለል እንችላለን። 26 አንድ ሺኛ ሁለቱንም በሁለት ብናካፍል ለምሳሌ 26 ሲካፈል 2 13፣ 1000 ሲካፈል 2 500። ይህን ከዚህ በኋላ ማቃለል የምንችል አይመስለኝም። 13 ሲካፈል 500 ትልቁ የጋራ አካፋያቸው አንድ ቁጥር ብቻ ነው። ግን እናንተ check አድርጉት፣ የሚቃለል አይመስለኝም። ስለዚህ 2.6% ማለት ወደ fraction ስንቀይረው ስንት ነው ማለት ነው? 13 አምስት መቶኛ ማለት ነው። D ን እናንተ ሞክሩት። E ን እና F ን እንስራ። E 5 ሙሉ 3 አራተኛ percent ነው የሚለው። ይሄኛውን fraction ወደ improper fraction ቀይረው 4 ጊዜ 5 20፣ 20 ሲደመር 3 23፣ 23 አራተኛ percent፣ 23 አራተኛ percent መጣ። 23 አራተኛ percent ማለት ደግሞ 23 አራተኛ ሲካፈል 100 ነው። ስለዚህ ይሄኛውን ወደዚህ አምጥተን ከአራት ጋር እናባዛዋለን።
ምክንያቱም ይሄ ማለት 23 አራተኛ ሲባዛ አንድ መቶኛ ነው። ቅድም እንደነገርኳችሁ percent ማለት አንድ መቶኛ ስለሆነ ማለት ነው። 23 ሲባዛ 1 23፣ 4 ሲባዛ 100 400 ነው የሚሆነው። 23 አራት መቶኛን ከዚህ በኋላ ማቃለል የሚቻል አይመስለኝም። አሁንም የሚቃለል ከሆነ ግን እናንተ check አድርጉት። ስለዚህ 5 ሙሉ 3 አራተኛ percent ማለት 23 አራት መቶኛ ነው ማለት ነው ወደ fraction ሲቀየር። እሺ፣ F ደግሞ 0.0045% ነው የሚለው። ስለዚህ መጀመሪያ percent ን ከመጠቀማችን በፊት ይህን decimal ወደ fraction ቀይረው፣ ይችኛዋን point ወደፊት አራት ቦታ ብንወስዳት አንድ፣ ሁለት፣ ሶስት፣ አራት፣ 45 አስር ሺኛ ይሆናል ማለት ነው። ምክንያቱም አራት ቦታ ስለወሰድን እያንዳንዱ ቦታ አንድ አንድ ዜሮ ስላለው ማለት ነው። አጠቃላይ አራት ዜሮ ማለት ነው percent። ይህን ደግሞ ወደ fraction ለመቀየር 45 አስር ሺኛ ሲባዛ percent ማለት አንድ መቶኛ ነው። 45 ሲባዛ 1 45፣ 100 ሲባዛ 10,000 1 ሚሊዮን ማለት ነው። ስለዚህ የመጣልን fraction 45 አንድ ሚሊዮንኛ ነው። ከዚህ ማቃለል እንችላለን። በአምስት ብናካፍል ሁለቱንም 45 ሲካፈል አምስት 9 ነው። 1 ሚሊዮን ሲካፈል አምስት አምስት፣ አንድ በአምስት ሁለት፣ ስለዚህ 200,000 ይመጣል። አሁንም ከዚህ በኋላ የሚቃለል አይመስለኝም። ከተቃለለ እናንተ check አድርጉት። ስለዚህ ያገኘነው መልስ 0.045% ማለት ወደ fraction ሲቀየር 9 ሲካፈል 200,000 ይሆናል ማለት ነው። ወይም 9 ሁለት መቶ ሺኛ። Okay፣ ሁለተኛው ጥያቄ convert each of the following percent forms into decimals ነው የሚለው። አሁንም በ percent ተሰጥቶናል። ወደ decimal ነው የምንቀይረው። እስቲ ከ C እንጀምር። 12%። መጀመሪያ ይህን ወደ fraction መቀየር አለብን፣ ወደ decimal ከመቀየራችን በፊት። ስለዚህ 12% ማለት ሲካፈል 100 ነው። ይህን ስናቃልል በአራት፣ ሁለቱን በአራት ብናካፍል ትልቁ የጋራ አካፋያቸው አራት ስለሆነ 12 ሲካፈል አራት ሶስት፣ 100 ሲካፈል አራት 25፣ ከዛ ሶስትን ለ25 ማካፈል ነው ማለት ነው። 0.12 እናገኛለን። So 12% ወደ decimal ሲቀየር 0.12 ይሆናል ማለት ነው። ወይም ደግሞ በአጭሩ እዚሁ እያለ ማለት ነው 12 ሲካፈል 100 የነበረው ማለት ነው ወደ decimal ስንቀይረው decimal point ያለችው እዚህ ጋር ነው። ምክንያቱም ይሄ ቁጥር integer ስለሆነ ማለት ነው። ሁለት ዜሮ ከሆነ ያለው ወደ ኋላ ሁለት ነው የምንጓዘው ማለት ነው። አንድ፣ ሁለት። ስለዚህ decimal point ቷ እዚህ ጋር የነበረችው እዚህ ጋር ትቀመጣለች ማለት ነው። ስለዚህ 0.12 ይሆናል ማለት ነው። እሺ፣ E ን እና F ን እንስራና እንጨርሳለን። E 5 ሙሉ አንድ አራተኛ percent ነው የሚለው፣ F ደግሞ 0.45%። መጀመሪያ ወደ improper fraction እንቀይረዋለን። አምስት ጊዜ አራት 20፣ 20 ሲደመር አንድ 21፣ 21 አራተኛ percent። 21 አራተኛን percent ደግሞ ወደ fraction እንቀይራለን። 21 አራተኛ ሲባዛ percent ማለት አንድ አራተኛ ነው ብለናል። አንድ መቶኛ ነው። ስለዚህ 21 ሲባዛ 1 21፣ 4 ሲባዛ 100 400። ስለዚህ ይህን ማቃለል ከቻልን እናቃልላለን፣ ግን አይቃለልም መሰለኝ። ስለዚህ ቀጥታ እናካፍላለን ማለት ነው። So 21 ሲካፈል 400 zero point አይችልም። 210 ለ400 አይችልም። 0 210 አይችልም። ስለዚህ ዜሮ ልሰጥና 2100፣ 2100 ለ400 አምስት ጊዜ አምስት ጊዜ 400 2000። መጨረሻ ላይ you get 0.0525 ታገኛላችሁ። ስለዚህ 5 ሙሉ አንድ አራተኛ ማለት ወደ decimal ሲቀየር 0.0525 ይሆናል ማለት ነው። F ደግሞ 0.45% ነው። ይህን ወደ decimal መቀየር ነው። መጀመሪያን ወደ fraction እንቀይር። 0.45% ማለት over 100 ነው። ስለዚህ እያካፈልን ስለሆነ ይችኛዋ decimal point ወደኋላ ስንት ነው የምትሄደው ማለት ነው? ሁለት space ትሄዳለች ማለት ነው። ያ ማለት 45 አለ፣ decimal ሏ እዚህ ጋር ነበረች። አንድ ስትሄድ እዚህ ጋር ትቀመጣለች። እዚህ ጋር አንድ ዜሮ ይኖራል ማለት ነው። ከዚህ ደግሞ ድጋሚ አንድ ትሄድና እዚህ ጋር ትቀመጣለች ማለት ነው። ስለዚህ ዜሮ እናስቀምጣለን። So 0.45 divide by 100 0.0045 ይሆናል ማለት ነው። ወይም ደግሞ በሌላ አገላለጽ ይህን decimal ወደ integer ከቀየርን በኋላ ወደ decimal መልሰን መቀየር እንችላለን። ያን ለማድረግ ሁለት ቁጥሮች ስለሆነ ያሉት ከ decimal point በኋላ ቅድም በነገርኳችሁ መሰረት የምናባዛው በ100 ነው ማለት ነው። ይህን decimal number ወደ integer ለመቀየር ከላይ በ100 ካባዛን ከስርም በ100 ነው የምናባዛው። ስለዚህ decimal point ቷ ወደፊት ሁለት space ትሄዳለች ስናባዛ ማለት ነው። ስናባዛ ወደፊት ነው የምትሄደው፣ ስናካፍል ወደኋላ ነው የምትሄደው። 45 ይሆናል ማለት ነው። ሲካፈል 100 ሲባዛ 100 10,000። ስለዚህ ጋር አራት ዜሮ ስለሆነ ያለው 45 እንዳለ ይቀመጥና decimal point ቷ አራት space ወደኋላ አራት ዜሮ ስለሆነ ያለው አራት space ትሄዳለች ማለት ነው። አንድ፣ ሁለት፣ ሶስት እዚህ ጋር ትሆናለች። ከዛ አራት አራተኛው እዚህ ጋር ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አራት ቦታ ማለት ነው። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አራተኛው ቦታ ላይ decimal ሏን እናስቀምጣለን። ስለዚህ so 0.45% ማለት ወደ decimal ሲቀየር 0.0045 ይሆናል። I think በጣም ግልጽ መሰለኝ። Next ደግሞ converting a number፣ አንድ ቁጥር ይሰጠናል። Converting a number to percent፣ ወደ percent እንዴት ነው የምንቀይረው የሚለውን እሱን ነው የምናየው። እስከዛ እስክንገናኝ ድረስ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።